ገብተዋል ብቻ ነው እንዴ? አይደለም፣ ሹመኞች ናቸው። በኢትዮጵያ ታሪክ ተቃዋሚም ቢሆን ፋይዳ ካለው፣ እውቀት ካለው፣ ባሸንፍም አብሬ ልስራ ያለ መንግስት ነው። ከዚህ በላይ ማስተማሪያ ምን ከየት ታመጣለህ? አድርገናል እኮ። እነ ሸኔ የገቡ በቅርቡ ከዚህ ከሸዋ፣ አሁን እኮ ኦሮሚያ አመራር እኮ ናቸው። አሁንም የሚጠቅም ነገር ያለው ሰው ከመጣ እኛ ክፍት ነን። ለሱ አይደለም፣ ለኔ አይደለም፣ ለኢትዮጵያ ሲባል። ጠቅላይ ሚኒስትርነት እሳ እሱ ነው ጸቡ ካላችሁኝ፣ እውነት እውነት እላችኋለሁ፣ በሰላማዊ መንገድና በምርጫ እስከሆነ ድረስ ጠቅላይ ሚኒስትር ችግር የለውም። መጥፎ የሚሆነው እኔ ብቻ ነኝ የምችለው እናንተ አትችሉ ምናምን፣ እሱ ጥሩ አይደለም። ከሱ ውጭ ግን በንግግርና በውይይት ችግር የለም፣ ችግር የለም። ሁለተኛው እሱ ነው። ሶስተኛው እሳ ሰላም እምቢ አለ፣ አልገባም ብሎ ትምህርት ቤት የሚያዘጋ የሚያግት ካለስ ህግ የማስከበር ስልጣን ስልጣናችን ስለሆነ እንታገለዋለን። እየታገልነው ነው ያለነው። አትታገሉ፣ እጃችሁ አጣጥፋችሁ ተቀመጡ ካልከን ህዳሴ የሚባል የለም፣ ወጥቶ መግባት የለም። ችግር እኮ ነው። በየቦታው ሽፍታ ሞልቷል። We have to fight. Fight እያደረግን ከገባስ እንተዋለን። ለምሳሌ ፕሪቶሪያ፣ ፕሪቶሪያ እኮ አስደማሚ ድል ነው የኔ ወንድም። መቀሌ በ24 ሰዓት መግባት እንችል ነበር። እያሸነፍን እኮ ያለቀ ጦርነት እኮ። ግድ የለም ሰላም ይሻላል፣ ሁለት ሰውም ቢተርፍ ሶስት ሰውም ቢተርፍ ኢትዮጵያዊ ነው ብለን ፈረምን እንጂ እኮ እያሸነፍን ነበር። ታውቃላችሁ ሁላችሁ ምን ያክል ለሰላም commitment እንዳለን ያሳያል። በሰላማዊ መንገድ የተሻለ ሐሳብ የተሻለ አቅም ይዞ የመጣ ካለስ በደስታ አትጠራጠሩ። እሱ therefore ኢትዮጵያ ውስጥ ሰላም ያስፈልጋል። ለሰላም maximum እንሰራለን። ሰላም ፈልጎ ለመጣው እጃችን እንዘረጋለን። ከመጣ በኋላስ የኛ አካል አድርገን አብረን እንሰራለን። ሀገሩ የእሱም ጭምር ስለሆነ